እንዴት ናችሁ? እንኳን ወደ ሊና ታደሰ YouTube channel በሰላም መጣችሁ። ቻናሌን እንደ አዲስ subscribe ያደረጋችሁና ይህን ቪዲዮ የምትከታተሉ እንዲሁም ከዚህ በፊት የኔን channel subscribe አድርጋችሁ ቪዲዮን እየጠበቃችሁ ላላችሁ ልጆች ሁላችሁንም እንኳን ወደ ቻናሌ በሰላም መጣችሁ ላለሁኝ። እንደ መጥፋቴ የተሻለ ወይ ደግሞ ቆንጆ ብዬ ያሰብኩትን ቪዲዮ ይዤ ለመምጣት ሞክሬያለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ። አሁን ወደ ቪዲዮ እንግባ። ራሴ መላ እየፈለግኩኝ ነበረ። ስወፍር እንዴት እንደወፈርኩ አላወኩኝም። ስለዚህ በቃ ወደ አገር ስሳፈር ነው የማለብሰው ነገር እየበዛብኝ የመጣውና ይሄኛው ቦርጬን በጣም ትልቅ አድርጎታል፣ ይሄኛው ደግሞ እጄን ትልቅ አድርጎታል፣ ይሄኛው ደግሞ እንደዚህ አድርጎታል። ስለዚህ የምለብሰው ልብስ አጣሁኝ ማለት ነው። እንዴት ነው ሲታይ የማያምራል አይደለ? በዛ ላይ እኔ አጭር ነኝ። ስለዚህ የተውጣጠረ መሰልኩኝና ብዙ አላማረም። ስለዚህም ነው አንዳንድ ነገሮችን ኢንተርኔት ላይ ማየት እንዲሁም ማንበብ የጀመርኩትኝ። በዛ አጋጣሚ ሳላውቀው ነገሮች ተሳኩልኝና አሁን ላይ ያለኝን ወይ ደግሞ አሁን ላይ ጥሩ ስርዓቱን የጠበቀ አለባበስ ለብሻለሁ የምለውን አይነት የራሴ የሚስማማኝን የአለባበስ አይነት ያገኘሁት ማለት ነው። ስለዚህ ይሄ የኔ አለባበስ አይነት እናንተንም ይጠቅማችኋል ብዬ በማሰብ እንደኔ ሰውነታችሁ ደልደል ያለ ሰዎች ብትከተሉት ወይ ደግሞ ብታዘወትሩት ወይ ደግሞ ይሄንን መላ ብትጠቀሙት ብዬ ወደ እናንተ ይዤላችሁ መጥቻለሁ። ስለ ልብስ ብቻ አይደለም፣ አንዳንድ መላዎችም አሉ። አብራችሁኝ ቆዩ። መጀመሪያ እንደ ሁል ጊዜው በራስ መተማመን ይቀድማል። የምንለብሰው ልብስ ለእኛ ምቾት አለው ወይ፣ ምቾት ይሰማናል ወይ፣ ደህና ነን ወይ በዛ አለባበሳችን? ምክንያቱም እና ወቅቱን የጠበቀ ነው ወይ፣ ስርዓቱን የጠበቀ ነው ወይ፣ እንዴት ነው የኛ ኢትዮጵያውያን የምናውቀው የለመድነው እና ብዙ ጊዜ የምንከተለው አይነት ነው ወይ የሚለውን ልናስብበት ይገባል። በነገራችን ላይ ማንንም እንትን እያልኩኝ አይደለም። ማንም ደስ ያለውን የሚመቸውን አለባበስ መልበስ ወይ ደግሞ ማድረግ ይችላል። እኔ ግን የምመርጠው ልክ ኢትዮጵያዊ እንደመሆኔ መጠን እኛ ኢትዮጵያውያንን የማያስከፋ፣ እንዴት ነው አለ አይደለ ከኛ ከባህላችን ጋር የሚሄድ፣ አሁን አሁን ላይ ወይም ብርቷ ወይም ብርቷ ላይባል ይችላል። ግን ያው እድሜያችንም አብሮ ሲሄድ ያው አስባችሁታል። በዚህ እድሜ እምብርቴን እያሳየው መሄድ የማይሆን ነገር ነው እና እንደዛ አይነት ስርዓቱን የጠበቀ ግን ምቾት ያለው ወቅቱን የጠበቀ አለባበስ ብንለብስ መርጣለሁ። ያ ግን መሆን ያለበት ከራስ መተማመን ጋር ነው። ለሰው ብለን አይደለም፣ ለራሳችን ብለን ነው። ስለዚህ ለራሳችን እንደሚሆን አድርገን እንደሚመቸን አድርገን እንድንለብስ ነው የምመክረው። ስለዚህ የመጀመሪያው በራስ መተማመን ነው። ቦርጫችሁም ትልቅ ቢሆን እጃችሁም ትልቅ ቢሆን ማንም ምንም ቢላችሁ ምናምን አይሆንም። በቃ እናንተ አጭር ልብስ አያምርባችሁም፣ አንቺ ረጅም እንደዚያ አያምርብሽም። በጥሩ ከሆነ ጥሩ፣ ግን አለ አይደለ የሆነ እናንተ ወፍራም ብቻ ስለሆናችሁ ወይ ደግሞ ቀጭን ብቻ ስለሆናችሁ እቺ እግሯ ቀጭን ነው ብለው ሊያሳጧችሁ የሚፈልጉ ሰዎች አለ አይደለ አጭር እንዳትለብሱ ወይ ደግሞ እቺ ቦርጯ ትልቅ ነው ብለው ደግሞ አለ አይደለ እንዳትለብሱ የሚያደርጓችሁን እንደዚህ አይነት ሰዎችን አለመስማት ነው ያለባችሁ። ስለዚህ የመጀመሪያ የሚቀድመው መጀመሪያ የማደርገው እዚህ list ላይ የመጀመሪያ የማደርገው ወይ ደግሞ በጣም ጥሩና ቆንጆ ወይ ደግሞ smart የሚባለው አይነት body shaper ነው ወይ ደግሞ spandex ነው መሰል የሚሉት በእንግሊዘኛ። ያው አላለ ከነዚህ እንደዚህ ሙሉንም ሊመጣ ይችላል፣ በቁምጣ መልክ ሊመጣ ይችላል፣ እንደ በፓንት አይነት ነገር ሊመጣ ይችላል። ግን ይሄ ከላይ ያለው ይሄ ቦርጫችን ወገባችን ያለውን ነገር ምስሉ ላይ ስለማስገባላችሁ እያንዳንዱ ነገር በ detail ታዩታላችሁ ብዬ አስባለሁኝ። እንደዚህ ስብስብ አድርጎልን የሚያስገባልንን ነገር body shape የሚባለውን ነገር ልንገዛ ይገባል፣ ግድ ነው። Waist trainer እያልኩኝ አይደለም። ይሄ waist trainer የሚባለው የጎንዮሽ ጉዳት አለው። እኔ ከዚህ በፊት ያው waist trainer ባልገዛም እንደዚህ አይነት የሚቀራረብ ነገር ገዝቼ አይቼዋለሁ። እንዴት አድርጎ እንዳስጨነቀኝ በሚቀጥለው ቪዲዮ ወይ ሰርቼ ወይ ደግሞ እንዲህ ልነግራችሁ እችላለሁኝ። እና በጣም አደገኛ ነገር ነው። ይሄ ኦርጋናችንን ውስጣችን ያለውን ይሄ ሁሉ ነገራችንን እንደዚህ ጭምድድ አድርጎ የሚይዝ ነገር ነው እና waist trainer መጠቀም የለብንም። ግን ይሄ body shaper ወይ ደግሞ spandex የሚባለውን ነገር ገዝተን ይሄ ቀጭኖችም እንኳን ብንሆን ማለት ነው፣ ለወፍራም ብቻ ሳይሆን የቀጭን ሰውነት ያለው ሰው እሱም ቢለብስ ይመረጣል። የሆነ ድግስ ወይ የሆነ ቦታ ሄዶ በዛ ነገር ቢበላ ወይ ደግሞ አለ አይደለ ትንሽ የምትወጣዋን ነገር ወደ ውስጥ አድርጎ፣ ግን ቀሚስ ስንለብስ፣ ሱሪ ስንለብስ፣ ምንም አይነት ልብስ ስንለብስ፣ ጉርድም ስንለብስ ያለንን ነገር በደንብ አድርጎ የሚይዝ ነው ማለት ነው። ስለዚህ መጀመሪያ እንደኔ ቦርጫም ከሆናችሁ ግን specially መግዛት ያለባችሁ body shaper ነው ማለት ነው። ለወፍራሞች ብቻ ሳይሆኑ ለቀጭኖች የሚያገለግል ነው። እኔ ምክንያቱም ቀጭንም እያለሁ እንደአሁኑ ሳልወፍርም በፊት ታፋና ታፋዬ በሚሄድበት ሰዓት ይፈጋፈጋል። እንደዚህ በሚፈጋፈግበት ጊዜ ደግሞ ታፋና ታፋችን ይቀላል ወይ ይቆስላል ብለውም ይጠቁራል። እና ለዛ መላው ደግሞ ምንድነው? Baby powder ካላችሁ baby powder፣ ሴትዮ baby powder ነው የምትጠቀመው። Baby oil የሚጠቀሙ ሰዎች አሉ። እኔ ግን deodorant ደስ ይለኛል። Stick deodorant ካለ እዚህ ጋርና እዚህ ጋር፣ እንዲሁም ታዋቂ ራሱ የሆሊውድ actor ኦች ራሱ የሚጠቀሙት መላ ነው። ታፋና ታፋችሁ እንዳይፈጋፈግባችሁ deodorant ወይ baby powder ወይ ደግሞ baby oil መጠቀም ትችላላችሁ። እኔ በጣም የምወደው deodorant ኡ ነው ብያችኋለሁኝ እና እጠቀመዋለሁ። በጣም ነው ደስ የሚለው። ስለዚህ ታፋና ታፋችን እንዳይፈጋፈግ ይሄኛው ደግሞ ሌላ የወፍራም ሰው መላ ነው ማለት ነው፣ ወይ ደግሞ ወፈር ያለ ታፋ ያለው ሰው መላ ነው ማለት ነው። ሌላው ደግሞ አሁንም ተመልሼ ልብስ ጋር መጥቻለሁ። ጅንስ ሱሪ በምንገዛበት ጊዜ፣ ይሄ normal ጅንስ በምንገዛበትና በምንለብስበት ጊዜ ይሄ ልክ ከእምብርታችን በታች የወረደ ጅንስ እንደኔ ቦርጭ ያላችሁ ሰዎች ባትገዙ ምርጥ ነው። High waisted jeans የሚባል አለ። ይሄ እምብርታችንን ምናችንን ወደ ላይ ጥቅልል አድርጎ የሚያስገባልን አይነት high waisted ጅንሶችን በመግዛት ብትጠቀሙ ጥሩ ነው። እኔ እንደዛ ነው የማደርገው። እስኪ እንደው ጋላሪ ማስጎብኘት እንዳይሆንብኝ እንጂ የተወሰነ ፎቶ የራሴን ላስገባላችሁ እችላለሁኝ። ስለዚህ ሌላው ደግሞ high waisted jeans መግዛት ነው ማለት ነው። ከጅንስ እንደዚህ ከእምብርት በታች ከሆነ ጅንስ ይልቅ ወደ ላይ ከፍ አድርጎ ይሄ ሆዳችንን ምናችንን ጥቅልል አድርጎ የሚያስገባልንን high waisted የሆነ ጅንስ እንድትገዙ እመክራለሁኝ፣ ወይ ደግሞ እንድትጠቀሙ እመክራለሁ። ሌላው ደግሞ መስመር ያለባቸውን ልብሶች ስንገዛ ከፍተኛ የሆነ ጥንቃቄ ማድረግ አለብን። በተለይ እንደኔ ያው አሁን ወፍራም ከሆናችሁ መስመራቸው ወደ ጎን ወደ ጎን አለ አይደለ? በጥቁርና በነጭ ሲሆን መስመራቸው ወደ ጎን ወደ ጎን እንደዚህ ተሰምሮ እነሱን ልብሶች በምንገዛበትና በምንለብስበት ጊዜ የበለጠ ወፍራም እና ግዙፍ እንደሆንን ሊያስመስለን ይችላል። ስለዚህ መስመር ያለባቸው ልብሶች ስትመርጡ ምን ጊዜ መስመራቸው እንደዚህ ወደ ከታች ወደ ላይ መሆን እንጂ ከጎን ወደ ጎን የሆነ መስመር ያለበት ልብስ መግዛት የለብንም ማለት ነው። ስለዚህ እንደዚህ አይነት ልብሶችን በምንገዛበት ጊዜ ጥንቃቄ ልናደርግ ይገባል። መስመራቸው ወደ ላይ ያሉበት ልብሶችን የምንመርጥበት ምክንያት አንደኛ ረጅም ያስመስሉናል፣ ቀጭንም ያስመስሉናል። ወደ ጎን ያለባቸውን ግን ስንመርጥ ወፍራም ያደርጉናል፣ እንዲሁም ግዙፍ ያስመስሉናል። ስለዚህ ምንጊዜም መስመራቸው ወደ ላይ የሆኑ ልብሶችን፣ ማንኛውንም አይነት መስመር ያለባቸው ልብሶች ስንገዛ መስመራቸው ወደ ላይ ያለባቸውን ብቻ ያለባቸው ልብሶች ብንገዛ ምርጥ ነው ማለት ነው። ሌላ ደግሞ እዚህ list ላይ ለእናንተም ስነግራችሁ ደስ እያለኝ የምነግራችሁ ነገር ነው። በጣም ነው የቀየረው እንትኔም ማለት ነው። በፊት የማገኛቸውና የምገዛቸው በቀላሉ የሚገኙ የሚገዙም ጡት ማስያዣዎች ስፖንጅ ያላቸው ናቸው። ስፖንጅ ያለው ጡት ማስያዣ እኔ ጡቴ አንሶ ምናምን ሳይሆን ግን በቀላሉ የማገኘውና ገበያ ላይም ብዙ የሚገኘው እሱ ስለነበረ ነው አጋጣሚ ሆነው እና ለእኔ በጣም ከባድ ነበረ። አንደኛ የበለጠ ጡቴ ወይ ደግሞ ይሄ ደረቴን ትልቅ ያደርግብኛል። ሁለተኛ ደግሞ ምንም ምቾት አይሰማኝም። ደግሞ ሲል እንትን ይላል፣ እንደ quality ጥሩ ካልሆነ ቶሎ ይቀደዳል። ይሄ ሽቦ ይወጣና ራሴን ይወጋኛል እና በጣም ነበር የምጨነቀው የነበረ በጡት ማስያዣ ማለት ነው። እና አንድ ቀን ምን አወቅኩኝ፣ ለካ ይሄ sport bra የሚባለው ወይ ደግሞ አትሌቶች የሚጠቀሙት ጡት ማስያዣ ጥሩ እንደሆነ አወቅኩኝ ማለት ነው። አጋጣሚ ነው ያወቅኩትኝ። ስለዚህ ቤት ውስጥ ያው የተለየ ዝግጅት ካለ እንትን ካለባችሁ እውነት ነው የጨርቅ እንዲሁም ስፖንጅ የሌላቸውን የጨርቅ ጡት ማስያዣዎች መጠቀም ትችላላችሁ። እንደዛም አይነት ሆኖ አሉ፣ ግን እኔ እሱንም መጠቀም አልችልም። ጡታችሁ ትልቅ ከሆነ ይሄ የጡቱን የደረታችን ወይ የጡታችንን ጫፍ እንዲታይ ያደርጋል። ለሱ ደግሞ ሌላ መላ መጥቷል እና ድጋሚ ድጋሚ ወጪ ነው የሚሆነው። ግን የጡት ማስያዣው እንትን ስፖንጅ አሉ፣ ሚስ ስፖንጆች የሚወጣ ከሆነ እሱን ከስራ አድርጋችሁ አሉ ስሶች የጨርቅ አይነት ጡት ማስያዣዎች እሱን መጠቀም ትችላላችሁ። እኔ ግን አሁን ላይ እየተጠቀምኩት ያለሁት እንዲሁም አሁንም ለብሼ ያለሁትኝ የስፖርት bra ነው። ይሄ አትሌቶች የሚለብሱት ማለት ነው። በጣም ምቹ ነው።
ለቤት ቤት ውስጥ የምንውል ከሆነ እሱን ብትጠቀሙ መክራለሁኝ። አላውቅም ትወዱት አትወዱት አላውቅም፣ ግን እኔ በጣም ነው የወደድኩት። ስለዚህ አትሌቶች ጡት ማስያዣ ወይ ደግሞ አትሌቶች የሚለብሱት አይነት ጡት ማስያዣ ብትለብሱ ጥሩ ነው። ግን እንደዚህ ዝግጅት ካለባችሁ የምትወጡ ከሆነ ምናምን ግን እንደነገርኳችሁ የጨርቅ ሆኖ እስኪ ምስል ላይ ላስገባላችሁ ሞክራለሁ። የጨርቅ አይነት ያላቸውን ጡት ማስያዣዎች ብትጠቀሙ ጥሩ ነው። በነገራችን ላይ የህንዶች ጡት ማስያዣ የሚባለውም ጥሩ ነው። የህንዶች ነው የሚሉት። እኔ እነሱንም ለመግዛት ለመጠቀም ሞክሬያለሁኝ፣ ግን በጣም ያማል። እንዲህ ጡታችሁ ከባድ ከሆነ እንዲህ ስርስር አድርጎ ይገባና ያማል። አንዳንዴ size ኡም አይገኝም። ለማንኛውም ስለዚህ ስናገር በጣም ደስ እያለኝ ነው። እኔ ያልኳችሁን ብትሞክሩ ጥሩ ነው ብዬ አስባለሁ። ጊዜም ቲሸርቶችንም ሆነ body ዎችንም ሆነ በምንለብስበት ሰዓት ይሄ ጡታችንን ለብቻ፣ ቦርጫችንን ለብቻ፣ ወገባችንን ለብቻ ለያይቶ የሚያሳይ ወይ ጥብቅ ያለ ልብስ መልበስ የለብንም። እናውቀዋለን፣ ሰውነታችን ትንሽ ትንሽ ግዙፍ ነው፣ ወፍራም ነው። ስለዚህ መልበስ ያለብን ሁልጊዜም ልብስ ከላይ ፈታ የሚያደርገንን ያለንን ነገር አጉልቶ የማያሳይ መሆን መቻል አለበት። ከላይ የምንለብሰው ልብስ ወይም ደግሞ ከታች የምንለብሰው ልብስ ጥብቅ ያለና የሚያስጨንቅ አይነት ለእይታ የሚያጋልጠንን አይነት ልብስ መምረጥ የለብንም። ሌላው ደግሞ ወፍራሞች ከሆንን ወይ ደግሞ እንትን ከሆንን አቋቋማችንን ማሳመር አለብን። ስንቆም ምስል ላይ ያስገባላችኋለሁኝ። ምንጊዜም ከደረታችን ቀና ብለን ነው መቆም ያለበት። ስንሄድ ምንም ስናከናውን እንደዛ መሆን ነው ያለብን። እንደዚህ ባልን ቁጥር የበለጠ ይሄ ቦርጫችንን ወደ ታች ዝቅ እያደረግነው ዝቅ እያደረግነው፣ እኔም እረሳዋለሁኝ፣ ግን በተቻለ መጠን ስንሄድ ከአንገታችንም ከደረታችንም ከሁሉም ነገር ቀና ብለን ብንሄድ ትንሽ ቀጭንና የሚያምር አቋም ያለን እንመስላለን ማለት ነው፣ ወይ ደግሞ እንዲኖረን ይረዳናል ማለት ነው። የምፈልገው ነገር እነዚህ ሱሪዎች ጉርዱም ሆነ ሱሪም ሆነ የምትለብሱ ጊዜ፣ በተለይ አሁን ላይ እኔ አዘውትሬ የምለብሳቸው ሱሪዎች ወይ ደግሞ በአማርኛ ምን እንደሚባል አላውቅም። እኔ ሱሪ ነው ማለት ያለብኝ አይደል እንዴ? ፓንት ሱሪዎች አሉ ከእግራቸው ጋር ትንሽ ሰፋ ያለ፣ ሁሉም ሰው ላይ ላያምር ይችላል። እኔ ግን በጣም ተመችቶኝ ነው የምለብሰው። እግራቸው አካባቢ ሰፋ ያለ እንደዚህ አይነት ሱሪዎችን ብትጠቀሙ በጣም ምርጥ ነው። ጉርድ ደግሞ እንዲሁ ተመሳሳይ ሆኖ ከዚህ ከወደ ላይ ከወደ ታፋችን ከወደ መቀመጫችን ጠበቅ ብሎ ግን ከታች ትንሽ ሰፋ ያለ ስንለብስ በጣም የበለጠ እናምራለን። ወይ ደግሞ ይሄ እንትኑ ሱሪውም ሆነ ጉርዱ ከላይ ያለንን ነገር በደንብ አድርጎ ስለሚደብቅልን እንደዚህ አይነት ልብሶችን ማዘውተር ጥሩ ነው። ሌላው ደግሞ እኔ የምወደው ሻካራ ልብስ ነው። አውቃለሁ ሻካራ ልብስ ሲለበስ ምቾት አይሰጥም፣ ግን ሻካራ ልብስ በጣም ጥቅም አለው። እኔ በጣም ነው የወደድኩትኝ። አንደኛ ሻካራ ነው፣ አይቀመጥም ሰውነት ላይ፣ እንዴት ነው ወደዚህ ወደዚህ ይላል፣ እንትን አይልም። እንደሌላው ልብስ እንደ cotton ወይ ደግሞ እንደሌላ እንትን እንዲህ ሰውነት ላይ ጥብቅ አይልም። ስለዚህ በተቻለ መጠን ሻካራ ልብስ ብትለብሱ፣ ከላይ ሰፋ ያለ ልብስ ስለለበስን፣ ወፍራም ስለሆንን የግድ ሰፋ ያለ ልብስ መልበስ አለብን ብለን የምናስበው አስተሳሰብ ነው። ወፍራም ስለሆንን የግድ ሰፋ ያለ ልብስ መልበስ የለብንም። በሰውነታችን ልክ፣ በእኛ ልክ የሆነ፣ ምሳሌ ሰፊም ልብስ ቢሆን በእኛ ልክ ማስቆረጥ መቻል አለብን። ሰፋ ያለ ልብስ በለበስን ቁጥር የበለጠ እየሰፋ ነው የሚሄደው። በዛ ላይ ደግሞ አያምርም። በዛ ላይ ትልቅ ሰው፣ ያለ እድሜያችን ትልቅ ሰው ነው የሚያስመስለን። ስለዚህ ምንጊዜም ከላይ የምትለብሱት ሰፋ ያለ ይሁን ቢባልም እንኳን ሰፋ ያለ ማለት ያለበት በእናንተ በሰውነታችሁ ልክ መሆኑን እርግጠኛ መሆን አለባችሁ። ሌላው ደግሞ ከወገያ ምንጊዜም በተለይ እንደዚህ ሸሚዞችን body ዎችን በምትለብሱበት ጊዜ የኋላ መቀመጫችሁን አንዳንዴ ሲሸፍን ጥሩ ነው፣ ግን አንዳንዴ ደግሞ ባይሸፍንም ችግር የለም። በተለይ ጅንስ እንደነገርኳችሁ high waist jeans የምትለብሱ ከሆነ ከሆዳችሁ በላይ የሆነ ቢሆን ይመረጣል። ያ የበለጠ እኛን ያው ወጣትም ስለሆንን ወጣት ሆነን እንድንታይ ያስችለናል ማለት ነው። ሌላው ደግሞ የምንሳሳተው ትልቁ ስህተት ቀበቶ ማድረግ ነው። አንዳንዴ ቀበቶ ማድረግ እውነት ነው ወገባችንን ቀጭንና ውብ አድርጎ ያሳያል። ግን ይህ ሁሉም ሰው ላይ አይሰራም። እኔ ምሳሌ ቀበቶ ብለብስ ሆዴን ለብቻው፣ ይሄኛውን ለብቻው፣ ከዛ የሆነ ነገሩን ለብቻ አድርጎ እንደውም ቅርጽ አልባ ነው የሚያደርገኝ። ስለዚህ አንዳንዴ ቀበቶ ለአንዳንድ ሰው ሊሰራ ይችላል። ወገብ ላይ ቀበቶ ማድረግ ወይ ቀበቶ የሆነ ነገር እዚህ ጋር ማሰር ለአንዳንድ ሰው ደግሞ ላይሰራ ይችላል። ስለዚህ የቀበቶንም መላ ብትሞክሩት ምርጥ ነው፣ ሞክሩት ነው። እኔ ላይ ግን ብዙ አላማረም። ስለዚህ ቃል ገብቼ መናገር አልችልም። ሰዎች ጥቁር ልብስ መልበስ ቀጭን፣ ያው የፋሽን ሰዎች ወይም ደግሞ እዚህ ኢንዱስትሪ ላይ ያሉ አብዛኞቹም ሰዎች የሚስማሙበት ነገር ነው። ጥቁር ልብስ መልበስ የበለጠ ቀጭን እንድንሆን ይረዳናል ይላሉ። እኔ በዚህ እርግጠኛ አይደለሁኝም። ምክንያቱም color ያላቸው ልብሶች እንደውም ደስ ይሉኛል። ጥቁር ልብስ ኢትዮጵያ በሀዘን ነው የሚታወቀው አይደለ? እንዳሁኑ ፋሽን ሳይሆን። ስለዚህ ጥቁር ልብስ ላይ ብዙም አይደለም። ያ ማለት ጥቁር ልብስ ጠላለሁ ማለት አይደለም፣ ግን እሳቤው እንደዛ ነው። ስለዚህ ጥቁር ልብስ ቀሚስም ሆነ ጉርድም ሆነ ሸሚዝም ሆነ ጥቁር ማዘውተር ጥሩ ነው ይባላል። ግን color ያለውም ልብስም እንኳን ቢሆን እኔ ደግሞ በልካችንና በ size ኣችን ከሆነ ጥሩ ነው ብዬ አስባለሁኝ። ግን ጥቁር ልብስ የምትወዱ ሰዎች ካላችሁ ይሄ ለእናንተ ነው። ስለዚህ ጥቁር ልብስ የበለጠ ሰዎችን ቀጭን ያደርጋል። ስለዚህ ጥቁር ልብስ ተጠቀሙ። ያ ደግሞ ፎቶ አነሳሳችን ነው። በነገራችን ላይ ስለዚህ ነገር አላውቅም ነበረ፣ ፊሊፒንስ ጓደኛዬ እስከነገረችኝ ቀን ድረስ ማለት ነው። ምንጊዜም ፎቶ በምንነሳ ሰዓት እኔ ምስል ላይ ያስገባላችኋለሁ። እንደዚህ ቀጥ ብለን የምንነሳው ፎቶ እና እንደዚህ ወደ ጎን ወይ ደግሞ ወደ ሆነ ቦታ እያየን የምንነሳው አነሳስ አንድ አይደለም። እና ምንጊዜም ፎቶ ስንነሳ በ style ምንጊዜም ወደዚህ ዞረን ወይ ወደዚህ ዞረን ወይ የሆነ ነገር እያደረግን እንጂ ቀጥ ብለን እንደዚህ ያለ አይደለ ሰልፊ እንደዚህ የምንነሳ ከሆነ አያምርም ማለት ነው። ስለዚህ ምንጊዜም ሰልፊ ልብ በሉ፣ ከላይ ወደ ታች መሆን ያለበት ሰልፊ ስንነሳ ወፍራሞች ከሆንን፣ ፊታችሁም ወፈር ያለ ሰው ከሆነ፣ የኔ እንኳን ብዙ ወፍራም አይመስለኝም፣ ለእኔ አይታየኝም። ግን ፊታችሁ በጣም ወፍራም ከሆነ ምንጊዜ ፎቶ ስትነሱ ከላይ ወደ ታች ተነሱ። ያ ምንጊዜም ፊታችን ቀጭን እና ያው ውብ እንዲሆን ይረዳዋል ማለት ነው። እንግዲህ ከጠቀማችሁ አላውቅም፣ ሞክሩት። እኔ አሁን ላይ ያንን ነው። ሌላው ደግሞ በጣም የወደድኩትኝ፣ በተለይ ወፍራም ከሆንኩና ክብደት ከጨመረ በኋላ የወደድኩት፣ እኔ body shaper ሙሉ መልበስ ካልቻልኩኝ ወይ ደግሞ አለ አይደለ ዝም ብዬ ከላይ ብቻ መልበስ ከፈለግኩኝ አለ። እኔ ከዛራ ነው የገዛሁት፣ ሴትዮ ነው ያስገዛሁትኝ፣ የተወሰነ የገዛችልኝ። ዋጋው ትንሽ ወደድ ይላል በእኔ አቅም፣ በለሱ አቅም አላቅም፣ ግን በእኔ አቅም ትንሽ ወደድ ብሎብኛል። ቢሆንም ግን የተወሰነ ሶስት አራት ፍሬ ገዝቶ ማስቀመጥ ጥሩ ነው፣ ረጅም ጊዜ ያገለግላል። ብር ቢወጣለትም ችግር የለም። እውነት ነው። አሁን ላይ እሱ ሩቅ ነው ያስቀመጥኩትኝ እና ይህን ቪዲዮ መስራት ሳስብ ማውጣት ነበረብኝ፣ ግን አላወጣሁትም። ግን አሁን ላይ የምጠቀመውን ትንሽ አሮጌ ነው እና ይሄን ከዛራ አይደለም የገዛሁትኝ። ቢሆንም ግን ልክ እንደዚህ እኔ ብዙ የ body ሰው አይደለሁም፣ አልወድም። ግን እንደዚህ የሚለጠጡ እንትኖች አሉ፣ የሚለጠጡ ከስር የሚለበሱ ልብሶች አሉ፣ body ዎች አሉ። እነሱን ገዝታችሁ እንድትሞክሩ ነው የምመክረው። እኔ ተመችቶኛል። ቆለፍ ካለ፣ በተለይ ጅንስ ለብሰን ወይ ደግሞ ጉርድ ለብሰን አልቆለፍ ካለ ቀላል ነው። በጀርባችን አልጋ ላይ ወይ ደግሞ መቀመጫ ላይ ተንጋለን ትንሽ ትንፋሻችንን ሳብ አድርገን መቆለፍ ነው። ከቆለፍነው በኋላ የሚከፈት ከሆነ እንደዚህ አይነት የፀጉር ማስያዣዎችን በመጠቀም ቁልፍ ውስጥና ቀዳዳ ውስጥ አድርገን መልሰን በመዝጋት በእንደዚህ አይነት ቁልፎች፣ በእንደዚህ አይነት የፀጉር ማስያዣዎች መጠቀም እንችላለን። ሌላው ደግሞ መርፌ ቁልፍ ዚፑ እየተከፈተ የሚያስቸግረን ከሆነ በውስጥ በኩል በማይታይ መርፌ ቁልፍ በደንብ አድርገን የዚፑን ጫፍ ጫፍ ከሱሪያችን ጋር በደንብ አድርገን ማያያዝ ነው ማለት ነው። ለማንኛውም ይሄንን መላ እንደምትወዱት ተስፋ አደርጋለሁኝ። እንግዲህ እኔ እነዚህን መላዎች የተወሰኑትን ተጠቅሜያለሁ ወይ ደግሞ ለወደፊትም የምጠቀመውም ይኖራል። እንግዲህ ጓደኞቼ የዛሬው ቪዲዮ ይሄን ይመስላል። የተሻለና ቆንጆ ቪዲዮ የሰራው መስሎ ተሰምቶኛል። እናንተ ከመሰላችሁ ቪዲዮ like፣ comment እንዲሁም share እንዲሁም ቻናሌን እስካሁን subscribe ካላደረጋችሁ ቻናሌን subscribe አድርጉ። ምክንያቱም እናንተ ስለምታበረታቱኝ፣ አይዞሽ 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 እና ስለምትሉኝ ነው በየጊዜው በእንደዚህ አይነት ቪዲዮ ብቅ ምለው። ቻናሌን ስለምትመለከቱልኝ ከልቤ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። ቻው።